Hasta la vista። ቦሪስ ጆንሰን በምክር ቤቱ የመጨረሻ ንግግራቸውን አደረጉ። በመጨረሻ ንግግሩም በስልጣን ዘመኑ ምን ሲሰራ እንደነበረ ትልቅ ማሳያ ነው። ምን አይነት ፓርላማ ውስጥ ነው ያለው ግን? ለእንቅልፍ ራሱ እኮ አይመችም። ያደለው መሪ ይተውናል፣ እሱ ቁጭ ብሎ ፊልም ያያል እንደ ዘለንስኪ።
ጆሮዬ ነው ወይስ እውነት የተሰጠኝን ኃላፊነት በትልቁ ተወጥቻለሁ ነው ያለው? ምን እኛ ሳናውቅ እንግሊዝን award የሚል ኃላፊነት ተሰጥቶት ነበር እንዴ? Hasta la vista baby። እንደ ዛሬ የጀግና ንግግር አድርጋ አታውቅም። ከቀልዱ በዘለለ ግን እንኳን ለዚያ በቃ። አፍሪካ ውስጥ ብትሆን ኖሮ እኮ ይሄኔ የመጨረሻ ንግግርህን የምታደርገው ሌላ ሀገር ሄደህ ነበር።
ማግነስ ካርልሰን የዓለም ቁጥር አንዱ ቼዝ ተጫዋች በሚቀጥለው ዓመት በሚካሄደው ውድድር እንደማይወዳደር አሳወቀ። ይህ ማለትም የዓለም ቁጥር አንድነቱን በገዛ ፍቃዱ አስረክቧል። ሚስት አገኘ መሰለኝ፣ ወይ ደግሞ የሚኖርበት የተሻለ ነገር አግኝቷል። የቼዝ ነገር ሆኖበት በጉዳት እንኳን ማሳበብ አይችልም። ግዴታ የጭንቅላት ህመም ነው ማለት ነው የምንችለው። ኩዊዲች የተባለው ከሃሪ ፖተር ፊልም ላይ ተመስርቶ የተፈለሰፈው ስፖርት ከጸሐፊዋ ጋር በመለያየት ኳድቦል በመባል እንደሚቀጥል አሳወቀ። ፈረንጅ ስራ ፈቷል። ጸሐፊዋ ግን ለዚህ ጨዋታ ጥሩ አሰልጣኝ ይወጣታል። ራግቢ ለሚያስደስተው ይሄ የተሻለ ምርጥ ስፖርት ነው።
ምን አሁን የገና ጨዋታ ከዚህ በላይ አያስደስትምና ነው? አሁን ድሮ የምንጫወተው ሽዌና ቃጤ ራሱ professional ሆኗል ቢባል ማን ያምናል? የውጭ ሀገር ፊልም ግን ለጨዋታ ሊግ መጀመር ምክንያት ይሆናል። እዚህ አንዳንዶች ተመልካች ላይ ይጫወታሉ። ይህ ስፖርት በሴቶች ቢጀመር ሌላው ጥሩ የማይሆነው ነገር ለአከራካሪ ፌሚኒስቶች ነው። ፌሚኒስት ሴትና መጥረጊያ አንድ ላይ ጥሩ መልእክት አያስተላልፍ።
ኔትፍሊክስ አጣዋለሁ ብሎ ከገመተው 1.5 ሚሊዮን subscriber 1 ሚሊዮን ብቻ እንዳጣ ተነገረ። እያጣ የሚደሰተው ኔትፍሊክስ ብቻ ነው። ሀዘንን ራስን የምትፈጥረው። 1.5 ሚሊዮን ቢያጡም 2 ሚሊዮን ነበር እናጣለን ብለን ያቀድነው ብለው ይደሰታሉ። ከ200 ሰው አንድ ሰው እንደማጣት ነው።
ስለዚህ ሪፖርት ሲያደርጉ ትርፋማ ሆነናል ብለው ነው። ከአባባላቸው እኮ ጎሽ በርቱ እንዲባሉ የፈለጉ ነው የሚመስለው። Subscribe ን የማብዛት ዘዴ ከሩሲያ ነዳጅ ጋር import ያደርጉ ነበር ማለት ነው። ያማ ባይሆን ኖሮ ሩሲያ ነዳጄን ለማንም አውሮፓና አሜሪካ አልሰጥም ባለችበት ጊዜ አይሆንም ነበር። መቅደም ወይም ደግሞ መዘግየት ነበረበት። ኔትፍሊክሶች መፍትሄ ፍለጋ ግን ብዙ አትንከራተቱ። ሶደሬዎችን አማክሩ። ኔትፍሊክስ ቅርንጫፉን በሩሲያና ዩክሬን መክፈት አለበት። ያመለጡትን subscriber ኦች በጠመንጃም ቢሆን ይመልሳቸዋል። እንደ አስፈላጊነቱም ኒውክለርን መጠቀም ይችላል።
ሀገራዊ ምክክር ለበጀት 3.2 ቢሊዮን ብር እንደሚያስፈልግ ገለጸ። ይህም በጀት ሀገሪቷ ያለችበት የኢኮኖሚ ቀውስ ግንዛቤ ውስጥ በማስገባት ነው። በጉቦ ያስታርቃሉ መሰለኝ። ይህንን ብር እኮ ዝም ብለው እኩል ቢያከፋፍሏቸው እኮ ይታረቁ ነበር። እኔ በግማሽ ብር አስታርቃችኋለሁ።
እንዴት አሰባችሁት? አቤት የዋህነት! ስንቱ ኢኮኖሚ ቀውሱን ችላ ባለበት ወቅት እናንተ በማገናዘባችሁ እናመሰግናለን። ግን ገንዘቡን የጠየቃችሁት መቼ ሰርታችሁ ለመክፈል ነው አይደል? ግራ የገባኝ ግን ሀገራዊ ምክክር ያሉት ሀገራዊ ግድብ ላለው ብለው መሰለኝ። ምክርና ቦክስ ለሰጪው ቀላል ነበር። አሁን ምክር እንደዚህ ተወዶ ነው? የተጣሉትም ሰዎች እኮ ይሄኔ ከዚህ ባነሰ ገንዘብ ነው የተጣሉት። እውነት ገንዘቡን ብናካፍላቸውም ካለምንም ምክክር ሰላም ይመጣል። ከአሁኑ ካላሰብንበት ግን በዚህ በጀት ብቻ ወደፊት ሌላ አዲስ ጸቦችንም create እናደርጋለን። ቆይ ገንዘብ ፍቅርና ሰላምን አይገዛም የሚባለው አባባል ቀረ፣ በቃ ተረሳ።
በአንድ ግለሰብ መኖሪያ ቤት በሕግ አግባብ በተደረገ ፍተሻ ከ13 ሺህ በላይ የአሜሪካ ዶላር ይዞ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ አስታወቀ። በላይ የምትለው ግን ለምን እንዳልተገለጸች አልገባኝም። በሕግ አግባብ የምትለው ሁሌ እንደማትቀረው በላይ የምትለውም ስንት እንደሆነች ሁሌ ብትጠቀስ ጥሩ ነበር። ለዚህ ነው ደግሞ አትስገብገቡ የምንለው፣ አካፍሉ። እርግጠኛ ነኝ በዚህ ገንዘብ አስራት አላወጡም። ለዚህ ነው የተያዘው። የመሬት አስተዳደር የንብረት ግምት ባለሙያ 10,000 ብር ጉቦ ስትቀበል እጅ ከፍንጅ መያዟ ተገለጸ። በሙስናው ገንዘብ ይሄኔ እቁብ ገብታበት እኮ ይሆናል።
ደግሞ እንኳን ደስ አላችሁ ግብር መከፈል ተጀመረ ሲባል እኮ ሰራተኛው ጉቦ የሚበላበት ጊዜ እንደደረሰ አድርጎ ማሰብ ይጀምራል።
ልክ ብለሻል። አንድ ነገር ለራሳችን ግልጽ መሆን ያስፈልጋል። እንኳን ለ2014 ዓመተ ምህረት የግብር መክፈያ ወቅት አደረሳችሁ ባይባል ይሻላል። ከሚሰራው በላይ ግምት እየመጣበት ማን ነው በግብር የሚደሰተው? ባይሆን ይሄ አረፍተ ነገር ጉቦ የምንበላበት ጊዜ በመድረሱ እንኳን አደረሰን ተብሎ በሰራተኛው ቢተረጎም አያስደንቅም።
በአዲስ አበባ ከተማ በቂርቆስ ክፍለ ከተማ ወረዳ 1 አገልግሎትን በገንዘብ ለመሸጥ 200 ሺህ ብር ጉቦ ሲቀበል ተገኝቷል የተባለው የቤቶች ጽሕፈት ቤት ኃላፊ እጅ ከፍንጅ መያዙን ፖሊስ ገለጸ። አየግብር ወቅት ሲመስለኝ ግን ይሄ ጉቦ መሬት ብቻ ሳይሆን ቤት ስላለበት ነው የተወደደው። ጉቦ ራሱ ሀብታምና ድሃ እኮ ይለያል። ይሄኔ አንተ ወይም አንቺ ሆነሽብኝ ነው እንጂ ይሄ እኮ የ400 ሺህ ብር ብሎ ይሆናል። እጅ ከፍንጅ ፍንጅ ግን ምንድን ነው? የኢንፎርሜሽን መረብ ደህንነት አስተዳደር የሳይበር talent ልማት ማዕከል ከ91 በላይ የሚሆኑ በሳይበርና ተያያዥ ዘርፎች ልዩ ተሰጥኦ ያላቸው አዳዲስ ታዳጊ ወጣቶችን መቀበሉን አስታወቀ። እንደ ሀገር hacker መሆናችን ነው። ሰሜን ኮሪያ መጣንልሽ። ፈተናው የሚሆነው ካርድ ስትሰርቅ፣ ስልክ ስታጨልምና በ data ስታስፈራራ እንዴት ነህ ነው የሚሆነው። በቀደምት ዘመን ፋሽን በነበሩት ብስክሌቶች የሳይክል ውድድር ተደረገ። እንኳንም ይሄ ሳይክል እኛ ሀገር አልገባ። ከላይ ሆነህ እኮ ትቦ ይሁን መንገድ አይታይህም። ከሲኖ ሹፌር እኩል አይን ላይን እየተያየህ ነው የምትነዳው። የዚህ ሳይክል አደጋ ከአውሮፕላን አደጋ አይተናነስም። እዚህ ላይ መቼም በአንድ እጅ እንደመንዳት ከፍተኛ risk ነው። የቻይና አንድ ባንክ የሕዝቡን ገንዘብ ተቀማጭ ኢንቨስትመንትና የማይመለስ በማድረጉ በታንኮች መጠበቅ ጀመረ። ለቻይና ሕዝብ ታንክ ራሱ አይበቃም። የቻይና ባንክ ነው የቻይና ታንክ ነው። የቻይና ባንክ ውስጥ ገንዘቤን እያስቀመጥኩ ነው ሳይሆን ገንዘቤን እየሰጠሁ ነው ነው የሚሉት። እንደኛ ሀገር ባንክ በ system system የለም ብለው ቢያሳስቡም ይቀላቸዋል። የእኛም ገንዘብ የእኛ ለማለት እኮ ይከብደናል። ኬሊ ጄነር የግል ጀቷን ለ3 ደቂቃ flight ኦች እንደምትጠቀምበት ተነገረ። ይብላኝ ለካፒቴኗ አለኝ ለማለት ነው የሚመስለው። ምን አለበት ከተማ እያየች ብትሄድ። እኛ ብናስብበት ግን መልካም ነው። ለትራፊክ መጨናነቁ ፍቱን መፍትሄ ነው። ትውልደ ሶማሊያዊቷ የአሜሪካ ምክር ቤት አባል በፖሊስ ታሰረች። ያለመከሰስ መብቷ ሳይነሳ። አያችሁ አይደል? እኛ የተሻለ ዲሞክራሲ አለን። ሶማሊያዊቷ abortion በመደገፍ ምክንያት ነው በፖሊስ የታሰረችው። ይህች ሴት ሶማሊያ ብትሆንም አልሸባብ ያስራታል። ኢትዮጵያ በዚህ ጉዳይ ምንም አይመስላትም። የብሔሩን ጉዳይ አልጨረስንማ። ሩሲያ ክሪሚያን የጠቀለለችበትን ተመሳሳይ ስልት በመጠቀም ተጨማሪ የዩክሬን ግዛት የግሏ ለማድረግ ማቀዷን አሜሪካ አስታወቀች። ሰው ማቀዱን እንደሆነ እኮ አያውቁምም። አሜሪካ ግን የሩሲያን እቅድ ቀድማ የምታውቀው ሀያዋን በሰረቀችበት ልምድ በመነሳት ነው። መቼም ሌላ በምንም አይሆንም። ሩሲያም አይ በሌላ ስልት ነው የምጠቀልለው ማለቱ አይቀርም። ዞሮ ዞሮ ግን የመጠቅለሏ ጉዳይ ግልጽ ነው። አሁን የዩክሬን ዘፋኝ የጀግኖች ሀገር ብለው እንደማይዘፍኑ ግን ተስፋ አለን።
ስልቱን ግን አሜሪካን በጣም ታውቀዋለች ማለት ነው። በመሰረቱ የአሜሪካ መግለጫ የዩክሬንን መሬት ላይ አሜሪካ እየወረረች ያለች የሚመስለኝ እኔ ብቻ ነኝ? ለዩክሬን ራሱ እኮ ጉዳዩን ከአሜሪካ ስትሰማውና ከሌላው ዓለም ስትሰማ ሀዘኑ ይለያያል። የአሜሪካም ቃል አቀባይ የሆኑት ጆን ኪርቢ የሩሲያን እቅድ እያጋለጥን ነው፣ ማንኛውንም ግዛት ለመጠቅለል የተያዘው እቅድ ታስቦ የተደረገ ህገወጥ መሆኑን ዓለም ያውቃል ብለዋል። እና ታዲያ ዓለም የሚያውቀውን ነገር መልሶ ለዓለም መንገሩ ለምን አስፈለገ? አሜሪካ በዚህ ጉዳይ ላይ የገዛ ችግሩን ለህዝቡ አስተዛዝነው ነግረውት በእንባ እንዳራጩት የቀበሌ ሊቀመንበር ሆነች። በእርግጥ ለዚህ የሩሲያ እርምጃ ከአሜሪካና አጋሮቿ ፈጣን ምላሽ እንደሚሰጥም ቃል አቀባዩ ቃል ገብተዋል። ቃል አቀባዩ ግን ቃል መግባትም እንደ ተጨማሪ ስራው ደርበው እየሰሩት ነው ማለት ነው። የአሜሪካና የአጋሮቿ አጸፋዊ ምላሽ ግን የዩክሬን መጨረሻ ለማፋጠን ካልሆነ በስተቀር ራሽያ እናቴ ከ2014 ጀምሮ የዳበረ ዩክሬንን የመጠቅለል ልምድ ነው ያላት።
ከአንድ ባለስልጣን ቤት ንብረት ዘርፋ የተሰወረች ኬንያዊት የቤት ሰራተኛ ጠንቋይ ቤት ውስጥ በቁጥጥር ስር ዋለች። ጠንቋዩ ግን ጀማሪ ነው ማለት ነው። ጀማሪ ጠንቋይ ከባለስልጣን ይበልጣል። ከዚህ ይልቅ ብዙ ፊልም ያየ ሰው ጋር ነበር መሄድ የነበረባት። ባለስልጣኑ ግን ምን ሲሆን አገኛት? የስሪላንካ ፓርላማ የህዝብ ድጋፍ የሌላቸውን የቀድሞ ጠቅላይ ሚኒስትር ፕሬዝደንት አድርጎ ሾመ። እንግዲህ አንድ ቤት ተከራይቶ ስራ ቢጀምር ነው የሚሻለው። ቤተ መንግስቱ እንደሆነ ተበልቷል። ስሪላንካዎች እንግዲህ አዲስ ንጉስ እንጂ ለውጥ መቼ መጣ ብለው መዝፈናቸው አይቀሬ ነው።
ለነገሩ ህዝቡም እኮ ፓርላማውን እየተቃወመ ያለው እኮ ለዚህ ነው። ህዝቡ የሚወደውን ነገር ቢያደርጉማ ይሄ ሁሉ ትርምስ መቼ ይመጣ ነበር? ስሪላንካዎችን ግን እየጎዳቸው ያለው ነገር ፓርላማው ነው እንጂ እንደ ጉልቻ የሚቀያየሩት ፕሬዝዳንቶቹ አይመስሉኝም። በሀገሪቱ የተከሰተው ከፍተኛ ምጣኔ ሀብታዊና ፖለቲካዊ ቀውስንም ተከትሎ ህዝባዊ አመፁ በርትቶባቸው የነበሩት የቀድሞ ፕሬዝዳንት ራጃፓክሳ በጦር አውሮፕላን ከሀገር ከሸሹ በኋላ ስልጣናቸውን በይፋ መልቀቃቸውም ይታወሳል። እናም የህዝብ የልብ ትርታ የሚያዳምጥ ፓርላማ ቢኖራቸው ኖሮ ታዲያ በሌላ የጦር ጀት የሚሸሽ ሰው አይሾሙም ነበር። ለነገሩ የእኛስ የአፍሪካን ፓርላማዎች የሾሟቸውን ሰዎች ባንፈልጋቸው በእነሱ ፋንታ የምንሸሸው እኛ ነን። ስለዚህ ስሪላንካዎች በዚህ ተጽናኑ። ቢያንስ እናንተ ጋር የሚሾሙት ስትጣሉ የሚሸሹ ናቸው።
አብረናቸው የነበርነው ፍቅርና ረድኤት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችን ሁኑ።
የደረሰበት ኪሳራ ቀላል አይደለም፣ ግን ከባድም አይደለም።
ቀላልም ከባድም ካልሆነ ምን ሊባል ነው?
ሚዛናዊ ከባድ ማለት እንችላለን። የሚገርሞት ነገር ልክ እንደዚህ ብዙ ደራሲዎች እኔ ጋር ይመጣሉ። ለፊልማቸው ርዕስ ሲያጡ እኔ ነኝ የምሰጣቸው።
ምኑን ከምኑ ጋር ነው የምታገናኘው?
የደረሰቦትን ኪሳራ ከርዕስ ጋር።
ኦ ሰውዬ፣ ስም፣ ርዕስ፣ ብሔር ቸገረኝ አላልኩም። እኔን የቸገረኝ
እርስዎን የማይቸገሩት የ subscriber መቀነስ ጉዳይ እንደሆነ ደርሰንበታል።
ገብቶ ነው ታዲያ እንደ ማክዶናልድ የበርገር ሰላጣ በነገር መሀል ያስቀመጥከኝ?
በእውነቱ ታድለዋል። እንዳሉትም የበርገር ሰላጣ ካደረግኩት ትልቅ መታደል ነው። ከኔትፍሊክስ ማኔጀርነት በተጨማሪ ለእርሱ የሚመጥን ቆንጆ ስራ ተገኘ።
ለጊዜው አሁን ያለሁበት ስራ ይበቃኛል። አንተ ኢትዮጵያ ውስጥ ቁጥር አንድ ፊልም ሰሪና YouTuber እንደሆንክ ተነግሮኛል።
አዎ፣ በኢትዮጵያ ዩቲዩብን ያስተዋወቅኩት እኔ ነኝ። በአሜሪካም ቢሆን።
ምን አልከኝ?
ቢሮዬ አሜሪካን ግቢ አካባቢ ነው። ያጡትን 1 ሚሊዮን subscribe አሁኑኑ እጆት ላይ አደርግሎታለሁ።
እንዴት አድርገህ? ከሸማቾች ሱቅ ዱቄት መግዛት መሰለህ እንዴ?
አይ ጋሼ፣ በሌለ ዱቄት እንዴት ይገዛል? ለማንኛውም የ Love Is Blind ተዋናዮችን መጠጥ ብቻ እያጠጡ በማሰራቱ ብዙም አይዘኑ።
ያጠፋሁት ጥፋት አሁንም ሕሊናዬን እየወቀሰኝ ነው።
ለምን ህሊናዎት እርሶን ይወቅሶታል? እርሶ ኖት እንጂ ህሊናዎትን መውቀስ ያለቦት። ለማንኛውም አሁን የሄዱትን subscribe ኦች ለመመለስ ሁለት አማራጮች አሉ።
ምንና ምን?
የመጀመሪያው ለኔትፍሊክስ ሰራተኞች በሙሉ መጠጥ ማቅረብ። መጠጥ ብቻ ሳይሆን ጫት፣ ሲጋራ እና ውሃ በየሰዓቱ ማቅረብ አለበት።
እሺ እባክህ።
ሁለተኛው ደግሞ ለገጽታ ግንባታ ቆንጆ ቆንጆ ተዋናዮችን መጠቀም። ለጸጉራቸው አያስቡ። ለ human hair ኣቸው ቆንጆ በጀት እንበጅታለን።
ፕ፣ እንዴት ዘይድሃል እባክህ።
ነግሬዎታለሁ እኮ ቀላል ሰው እንዳልመስሎት። 10 ፊልምን በአንድ ቤት ውስጥ የሰራው ሰው ነኝ።
እኔ ምልህ 11ኛውን ደግሞ እኔ በምሰጥ ብር ቤት ገዝተህ ለምን አትሰራም?
እጅግ በጣም አመሰግናለሁ ጌታዬ። እውነት እንደዛ ከሆነማ የኔን ቻናል ራሱ ለኔትፍሊክስ ልለቅለት ተስማምቻለሁ።
ጥሩ፣ ይሄማ በጣም ስራ የሚያቀልልን ይመስለኛል። ለመሆኑ ምን ያክል subscriber ነው ያለህ?
እንዴ ጌታዬ፣ 500 subscribe ያለው ቻናል እኮ ነው። ግን የማደግ ተስፋ አለው። 400ዎቹ ሀበሾች ናቸው።
መቼም ኮስተር ብለህ ስለምታወራ ነው እንጂ ቀልዶችህ አሪፍ ነበሩ።
ኧረ የምን ቀልድ አመጡብኝ ጌታዬ። የኔ የምሬን ነው። አሃ፣ አልገባሁትም ማለት ነው። 400 የሀበሻ subscribe ማለት እኮ ቀልድ አይደለም።
በል ተነስ ውጣ። ይኸውልህ ድጋሚ እዚህ ቢሮ ተመልሰህ እንዳትመጣ። ብትችል ደግሞ ፊልማችንን ባታይ ደስ ይለኛል።
ወይ እርሶ ካሉኝ ኧረ አደርገዋለሁ። የጀመርኳትን season ፊልም ልጨርስ እንጂ እንዲህ ዞር ብዬ ፊልማችሁን እራሷ ላይ
ሰውዬ ውጣልኝ!
ይሁን።
ውጣ!
ሶማሊያዊቷ የአሜሪካ ምክር ቤት አባል በፖሊስ ታሰረች። ይህንንም በማስመልከት የሀገር ውስጥ ቃል አቀባያችን ሊዲያ መጥታለች። እንኳን ደህና መጣሽ።
ይሄ ከነጋ 14ተኛ ስብሰባዬ ነው። የመጨረሻው ስብሰባ ደህንነቴ ሊነሳኝ ሲል እንደ ማራቶን ሯጭ ነው ሀገር አቋርጬ የመጣሁት።
በጀት መዝጊያ ላይ ግን ደህንነት እንደሚሰማችሁ፣ ድህነት ደግሞ ትቷችሁ እንደሚጠፋ ነበር የማውቀው። የደህጎች ነው የምትሏቸው?
እነሱ ቆንጆ ቃላቶቻችን ናቸው። ድንጋይ፣ ድስት ራስ፣ ድስኩር። እነዚህ ደግሞ ስንናደድ የምንጠቀማቸው ቃላቶች ናቸው።
ስለ ታሰረችው ሶማሊያዊት ሴት እናውራ።
ታያት፣ እድለኛ ናት። አፍሪካ ውስጥ ከመፈታት ይሻላል።
የአሜሪካ ኮንግረስ አባል የሆነችው ኢልሃን ኦማር አሜሪካዊን ሴቶች ጽንስ የማቋረጥ መብታቸው እንዲከበር ጥረቷን እንደምትቀጥልም አመልክታለች።
ምን ጽንስ ማቋረጥን ደግፋ ነው እንዲወጣችው? እንኳንም አሰሯት። መታሰር ነፃነቷ ይሁን። ዋይፋይ የሌለበት ቀበሌ ትስራ። ሌላ ምን ይባላል?
ተረጋጊ። መጀመሪያ በምን የታሰረች መስሎሽ ነው?
እኔማ ኮንዶሚኒየም በልታ መስሎኝ ነው። ያለመከሰስ መብቷን ብዬ ሶማሌዎችን በኮሚቴ አደራጅቼ የአፍሪካ ህብረትን 3 ቢሊዮን በጀት ጠይቄ ሰልፍ ለውጣላት ነበር።
በዚህ ሰዓት አሜሪካ ብትሆኚ ከፍተኛ ተቃውሞ በእሷ ላይ ታሰሚ ነበር።
እኔ አሜሪካ በሆን ከፍተኛ ተቃውሞ ሳይሆን የማሰማው ከፍተኛ ስራ ነው የምሰራው።
ኢልሃን ኦማር ይህንን ሀሳብ በማሰማቷ ሶማሊያውያን ምን የሚያደርጓት ይመስልሻል?
አላውቅም። በሰው ጉዳይ ጣልቃ መግባት አልወድም። ግን ለእኔ የሆነ ነገር አዋጥተው ሽልማት የሚሰጡኝ ይመስለኛል።
አንቺ ምን ስላደረግሽ ነው ሽልማት የሚሰጡሽ?
የሰላ ትችት አቅርቤያለሁ። ከዚህ በላይ ምን አለ? እንደውም አፍሪካ ውስጥ ቢሆን እሺ ልጁ ምን እየበላ ያድጋል ትያለሽ። አሜሪካ ውስጥ ሁና የተመቻቸ ሆስፒታል፣ ትምህርት ቤት፣ ፔንሲዮኖች እያሉ ልጅን ማስወረድ ግፍ ነው ብዬ ነዋ። እና ይሄ ንግግር አያሸልመኝም ታዲያ?
ይሄ ተቃውሞሽ ግን አሜሪካኖች ላይ የሚሰራ አይመስለኝም። ያው አሜሪካ አይደለሽም በሚል።
ምን ማለት ነው? ሁላችንም አሜሪካዊ ነን። በእርግጥ በዚህ ጉዳይ አሜሪካ ውስጥ የሃይማኖት ሰዎች ናቸው የሚደግፉኝ። ግን እኔ የምፈልገው የዋይት ሀውስን ድጋፍ ነው።
ኬሊ ጄነር የግል ጀቶቿን ለ3 ደቂቃ flight ኦች እንደምትጠቀም ተናገረች።
ይችማ V8 ቢኖራት አስቢ ምን እንደምታደርግ። ስራ አትገባም ማለት ነው።
ጀት እኮ ነው የምትጠቀመው። የሀገር ውስጥ ቃል አቀባይ፣ ከ V8 እና ከጀት የትኛው ይበልጣል?
ግልጽ እኮ ነው፣ V8 ነው እንጂ። አሁን በደንብ ከሰራሽ V8 ይሰጥሻል ተብያለሁ።
ከዚህ በላይ መቀጠል አንችልም። የሀገር ውስጥ ቃል አቀባይ፣ 15ኛውም ስብሰባ ደህንነትሽን ሳያሳጣሽ እዚህ ላይ እናብቃ።
አመሰግናለሁ።
ተመልካቾቻችን፣ ከግል ጀት V8 ይበልጣል እያለች ከዚህ በላይ መቀጠል አንችልም።
እና ከ V8 በላይ ምን አለ?
ከሀገር ውስጥ ቃል አቀባያችን ሊዲያ ጋር የነበረን የዛሬ ቆይታ እዚህ ላይ አብቅቷል። ቻው።